እኔ ቪዲዮ እንድከፍት አታስገድዱኝ። ምን ውስጥ እንዳለው በጣም ልብስ እያጠብክ ነው አላለኝ። ተጋድሜ ያለው እኔ ተኝቻለሁ።
እንዴ!
ምን የማሽን ነው የሳፋ ድምፅ ነው?
እኔ ጋር ምንም ድምፅ የለም። ባሳያችሁ በጣም ትገረማላችሁ በእውነት።
ማን አስገባኝ? ባቢሎ ማን አስገባኝ? ልኬ ነው ወይስ ጎተታችሁን ማስገባት ጀምራችኋል?
አይ ልከህ።
የኔ ሽታ ልከህ ነው።
እኔ ያላኩ እኔ እግሬ ላይ አስቀምጬ እኮ እየሰማሁኝ ነው። አሁን እኮ አንተ እንትን laundry ልብስ እያጠብክ ነው ወይ የምትለው ያልከው ነገር አስቆኝ comment ልጽፍ ስል ነው ስልኩን ሳየው ገብቻለሁ።
እንኳን መጣ ሽታዬን ተጫወትልን። እርጎ በቴምር እንብላ እንደ የኔ ሽታ።
አይ በለውዝ ይሻለኛል። ናፍቆኛል በጣም ደግሞ እሱን።
ለውዝ የለ ለውዝ እርጎ ላይ ለውዝ አድርገንበት ነው። እንዴት ነው የምንበላው?
እንዴ ምን አስባችሁ ነው?
እንትን ነው የምናደርግበት። ለውዝ peanut butter።
አሁን የለኝም። ይሄ የ Turkish ይሆናል የሚበሉት እንደ ቆሎ አይነቶች።
የፈለገ ይሁን።
በቃ እነሱን እንጨምርና
እርጎም ይመቸኛል።
ይሄ ነገር እኮ ቫያግራ በሉት ምንም እንትን የለውም እኮ።
ማለት የባለጌ መንፈስ እኛ ሙቀታችን
ኧረ ባቢሎን እባክህ እባክህ እረፍ።
እንዴ ጉድ እኮ ነው።
አሁን ተምር በልተህ ታውቃለህ ባቢሎን?
አዎ አውቃለሁ።
በእንትን ቀምሰው ታውቃለህ? በ peanut butter።
አይ በውሃ ነው።
የምን ውሃ? ከመቼ ወዲህ ነው ተምር በውሃ የሚበላው? ያንተ ደግሞ እንግዳ ነው።
የእኔ ሽታ ኬኒቶ ነው የሚያደርገው መሰለኝ እሱ ዘፍዝፎ።
ለምጣው ካልሆነ በስተቀር ነክረኸው ነው።
ነገር እያደረገ።
ሻይ በዳቦ
እኔ
ሻይ በዳቦ እየተነከረ እንደሚበላው።
ሻይ በዳቦ እኔ phobia አለብኝ እኮ በላኝ።
እንደዛ ካላደረግከው ጠበቅ ባለ ታውቃለህ፣ ጥብቅ ነው የሚለው።
አዲስ ነገር ነው ለእኔ እንግዲህ እስኪ ሞክረዋለሁ።
ምንድን ነው የምታደርገው? እንደ ፉፉ ውሃ ላይ እየነከርክ ነው የምትበላው? የኔ ፍቅር ውሃ እየነከርክ።
አይ እጅሽን ነካ እያደረግሽው አሁን እንደዛ ማለት ነው፣ እንደ ፉፉ ማለት ነው።
ይሄ የተወገዘ ነው፣ መወገዝ አለበት ይሄ።
Overnight ተዘብዝፎ አድሮ ነው ወይስ ምንድን ነው?
እጅህን ነው የሚዘፈዘፈው። አያሲ ሁሌም አንተ የምታወራው እኮ ወደ እንትን ነው የሚጠራው።
No, ተምሩን ነው እንጂ ጥተህ ምናምን ዘብዝፈኸው ታድራለህ። እዛ ጠዋት ስትነሳ
እኮ የሚዘፈዘፈው ምንድን ነው?
ተምሩ።
አይ ቴምሩ እኮ ውሃ መንካት የለበትም እኮ እጅህን ነው።
እጄ ላይ እንዳይጣበቅ።
እንደ ፉፉ ማለት እኮ ነው የኔ ሽታ። ፉፉ ስትበላ እጅን ንክር እያደረክ ውሃ ላይ የምትበላው እንደዛ ነገር ነው ያደረገው።
ያ ማለት እኮ ጣቱ እንትኑ ማነው ፉፉ ጣቱ ላይ እንዳይጣበቅ ተምሩም ደግሞ ጣቱ ላይ እንዳይጣበቅ እጁን ውሃ ነክሮ ማለት ነው የሚያነሳው ተምሩ።
አዎ።
አይ በሹካ ብትበላው አይሻልም እንዴ?
መወገዝ አለበት የምልህ እኮ ለዛ ነው።
እንጀራ ሲሆን ነው እንደዛ የምታደርገው።
ይህ እንጀራ እንዴት እንደናፈቀኝ የኔ ባለ ብዙ አይን። I miss you.
ቲክቶክ እንደጀመርኩ አካባቢ
እየበላውን ነው ግን እንጀራ ይሆን አይሆን አላውቅም። እ?
እየበላህ ነው?
ቲክቶክ እንደ ጅም
እንጀራ አግኝተህ ባቤ?
ሬስቶራንቱ የስንት ደቂቃ እንትን ነው? በጣም ቅርብ ነው።
እና ስታየው አይን ምናምን
እኛ ጋር ድርቆሽ አለ ላክላችሁ እንደ የደረቅ እንጀራ አለ። ድርቆሽ በደንብ pack የተደረገ።
ድርቆሽ አለ። ድርቆሽ ቋንጣ ምናምን አለኝ። ይሄ ብዙ አይን ያለው እንጀራ። ስማኝማ የእኔ ሽታ እንጀራ ጋግራለሁ ብዬ የሆንኩትን ብትሰማ ማለት ነው። ሁለተኛ አጠገቤ ሁላ አትቀመጥም።
እሺ።
አሚር እንጀራው ማለት ነው። አሚር አልሆነ መሰለህ፣ በቃ ምጣዱ ላይ ተጣብቆ ማለት ነው። በቃ አሚር፣ ወይኔ ጉዴ! ምጣዱን ብዘቀዝቀው ባነሳው ባስቀምጠው እንጀራ አይነሳም። ከዛ ባልየው እየጠበቀኝ ነበር። አጋጣሚ እሱ ደግሞ የአበሻ ወጥ ሲሰራ እንጀራ በጣም ነው የሚፈልገው። ከዛ በኋላ ምን ብናረግ ይሻላል አልኩት። በቃ እዚሁ ላይ ወጡን አርጊውና እዚሁ ላይ እንብላለኝ። ምጣዱ ላይ እንዳለ አዎ፣ አይነሳም ሀሰን እንጀራው ከምጣዱ ላይ። ምንድን ነው ያደረግሽው ይለኛል። የምር ምንድን ነው ይሄ? Trick ነው አለ። የምር trick ነው አለኝ። አይነሳም በጣም። ከዛ በኋላ እንተባው በቃ አንድ 3 ቀን እንተወው ምናምን ብላ ምጣዱ ላይ ተው ነው እዛው ደረቀ። ከዛ በራሱ ጊዜ ድርቆሽ ሲሆን ለቀቀ ማለት ነው። ከዛ በቃ በመጥበሻ እንጋግረው ብዬ በመጥበሻ ስንጋገረው ደግሞ እንደ ኢሉሚናቲ አንድ አይን ብቻ ነው ያለው፣ አንድ አይን ብቻ ውዴ። ከዛ የቀረውን በስቲኪኒ ወጋ ወጋ አድርጌው አለኝ። በስቲኪኒ ወጋ ወጋ አድርጌ አይኖቹ ተገለጡ። በቃ ሁለት እንጀራ ጋገርን። የቀረውን ሊጥ አርቀን አርቀን የደፋነው እንዳይፈነዳና መንግስት እንዳይጠይቀን ሁላ ብለን ምን እንዳደረግነው አናውቅም። በቃ እንትን
የእንጀራው ግንባር ላይ አይን አበጀሽለት።
በቃ በስቲኪኒ ወጋ ወጋ አድርጌ የተወሰነ አይኖች ወጣሁለት። እንደ ኢሉሚናቲ አንድ አይን ብቻ ነው ራሱ ያወጣው። እንዴት ነው
ግንባሩ ነው።
እንጀራ ልንለው የምንችለው? እኔ እንዴት አድርገው እንጀራ እንደሚወጣላቸው አላውቅም።
እዚህ በደንብ ይጋገራል አለ። እዚህ እርጥቡ ቢደርሳችሁ ልክላችሁ ነበረ።
አይ እኛ ጋር ለነፍ ነው። እኔ የሚገርም ነገር ከታች ሀዩ ስለ እንጀራ እየተወራ ወዴት እንትን እንዳስቀየሰችው ልክ አምላክ በስጋ እንደተገለጠ ሰው በእንደዚህ አይነት ነገር ታሞ እንትን ሆኗል እኮ።
እኔ comment እያየሁ አይደለም።
አንዳንዴ እኮ ሌላውን ነገር ሁሉ ወስደው እዛ ጋር ያጣብቁታል።
አሁን ከኔ እንጀራ ጋር የአምላክ በስጋ መገለጥ ምን ያገናኘው? ምን ነው ምን ነው ምን ነው? ምን
ሳይሆን የገረመው
እኔማ አንድ ቀን 20 እንጀራ ነው መጋግረው። አይን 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 አለው ታሪክ ሰርቼ። ይሄ አንድ መዝሙር አለ ሩሃይና ቅድም የከፈተችው ታሪኬን ቀይረው ሰው አርገኝና ሰው ይግረመው የሚለውን 20 እንጀራ ጋግሬ post አደርጋለሁ። እንዴት ታውቃለህ ሀሰን፣ አንድ ቀን እንጀራ እየጋገርኩ ለኦክቲ ልኬላት እንደ አደንዛዥ እጽ እያስፈራራችኝ ለህዝብ ነው አውጥቼ የማሳየው እያለች።
ይቀልጣል እያለች። እሷ ልጅ እኮ ብዙ ዶሴ አለ።
ስልኳ መጠለፍ አለበት።
አሁንም እኮ እዚህ ትኖራለች ታች። ቀደም አይቻታለሁ።
አሁን ተመልሳ አይደል? ነቀልኩት። ትንሽ አስነፋዋትና ስልኬ ነቀልኩት። አሁን ይሰማል። ለምንድን ነው mute ያደረጋቸው?
ምን አልኩ?
የሚረብሽ ድምፅ አለው የለም።
እኔ ጋ ነው እሱ።
እኔ ጋ የሚረብሽ ድምፅ አለው።
እኔ ጋ የ AC ነው ያለው። አጠፋዋለሁ ከበጠበጣችሁ። አንተ
እኔ ጋ አለ ወይ?
ነው የለም። የኔ ፍቅር ምን እያረክ ነው?
ምንም እያደረግኩ አይደለም። ቻርጅ እያደረግኩት ነበረና ስልኬ እየተመታ ነው። Earphone ከነቀልኩት ሰው የሚረብሽ እንትን ላጨብጭ ጨብጨበታለሁ።
አጨብጭብ እስኪ።
በጣም ማጣራት ፈለክ። የድምፅ ድምፁ ከየት እንደሚመጣ እኮ መለየት ፈልገህ እንደሆነ ገብቶኛል።
እንትን አሉኝ እኮ ቅድም፣ የሚረብሽ ድምፅ አለ፣ ረብሽ ድምፅ አለ፣ ረብሽ ድምፅ አለ። አልፈልግም። ምክንያቱ እኔ የሚረብሽ ድምፅ ካለው ሰው መግባት የለበትም። በጣም ነው የምጨነቀው፣ እረበሻለሁ። እና ቅዱሳን ዛሬ እንግዲህ እንደሰማችሁት ነው ስናወራበት የነበረ ጉዳይ ብዙ ነገር ነው የነካካ ነው። ከየት ወደ የት እንደሆነ ባናውቀው የሆነ ቦታ ላይ ኑረን እስከዚህ መጥተናል። ከዚህ ደግሞ ወደ የት መሄድ እንዳለብን ምንም የምናውቀው ነገር የለምና ሁላችሁንም እዚህ ጋር ያላችሁን እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የ65 አምላክ ፍቅርም በረከት የሚደርባችሁ ይርከፍከፍባችሁ። ሁላችሁንም ወደ ስራ ያለው ወደ ስራው፣ የተኛውም ወደ አልጋው ብትሄዱ መልካም ነው። እኔ እተኛለሁ፣ መተኛት ይበጃል፣ መተኛት አለብኝ እና ውረዱልኝ።
በፈቃደኝነት።